ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም እንዴ! ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው። ይሄንማ ብሩክ ማወቅ አለበት። ኪድዬን ይደብራል። እንዲህ አይነት ነገር አይመቸኝም። እናታቸውንና
ሞገስ ለብሩክ ዛሬ ቤታችን ትልቅ ችግር ተፈጥሯል ብሩክ እያለ እያስተዛዘነ እንዲህ ይለዋል። ምን አይነት ችግር? ምንድን? የምን? ከየት የመጣ ደግሞ ምን ተፈጠረ? እያለ እያቅራራ እህ እያለ ይሰማዋል። የባለፈውን ክስ እኔ ነበርኩኝ ማህሌት እንዳትከስ እያገድኳት፣ ስለዚህ አሁን ክሱን ትገለብጠውና ትከሰሳለህ እያለ እያስጨነቀው ነበረ። ብሎም ግን እሱ በጣም ተጨነቀና እና አሁን እኔን ትከሰኛለች ማለት ነው እያለ አዎ ይለዋል። ግን አንድ መፍትሄ ያለን እያለ ይነግረዋል። ብሩክም ያንን አንድ መፍትሄ መስማት ስለሚጓጓለት እባክህን ቶሎ አፍጥነው ልቤን ልተፋት ነው ሞገስ እያለ ሲጠይቀው እሱም ማህሌት የምትልህን አንድ በአንድ እሺ ነው ማለት ያለብህ። አድርግ ያለችህን ነገር ታደርጋለህ፣ ተው ያለችህን ነገር ትተዋለህ። ሁን የተባለው ነገር ሁሉ ይሆናል። እዛ ቤት ውስጥ ደግሞ ውጭ ስለወጣች እሷን አውጥታ ሳይሆን ንብረቱ ያንተ እንደሆነ እንኳን አንተ እንኳን እኛ ሁሉም ሰው ይመሰክርልሃል። ስለዚህ እቤቷ ሆና እንድትከራከር ፍቀድላት፣ ከዛን ወዳ ነገሮች ይቀላሉ ይለዋል። እሱም ብሩክ ቤት ሆና እኮ መከራከሩን እኮ እኔ አልጠላሁትም። እኔ የማልፈልገው የልጄን ሕክምና ጊዜን ትበላዋለች፣ የልጄን ሕክምና ታራዝመዋለች። ምሳሌ በጊዜና በወቅት መታከም እንዳለባት ልቤ ይነግረኛል። እኔ ልጄን ካጣሁና ልጄ ከተጎዳሁ በኋላ ሁሉ ነገርስ ምን ይሰራልኛል? ማህሌት ማለት መጥፎ ሰው ናት። ማህሌት ማለት ማንም የማያውቃት በውስጧ መርዝን ይዛ ተሸክማ የምትዞር ሴት ናት። ስለዚህ እባክህን እንደዚህ እያልክ አትምከረኝ እያለ ቢነግረውም ሞገስ ግን አማራጩና ወሳኙ ነገር ይህና ይህ ብቻ እንደሆነ ይነግረዋል። እሱም በሀሳቡ ሳይስማማ ሲቀር እመነኝ ብሩክ፣ እኔ የምሳሌ የልጅህ ህይወት የመጨረሻ አደጋ ላይ ከደረሰና ወሳኝ ነገር ከሆነ እኔ ንብረቴን አጣለሁኝ። ንብረቴ እንደፈለገ ይሆናል እንጂ ያንተ የልጅ ህይወት አያልፍም። ለእኔ ድህነቴ ልብሴ ነው። ድህነት በድህነት ላይ አልፌ ያለሁኝ። ድህነት ለእኔ ነባሬ ነው። ስለዚህ የእኔ ወረት በአናቱ ይደፋል እንጂ የማጣውን ሁላ አጣለሁ እንጂ የአንተ ልጅ ህይወት አደጋ ላይ አልጥለውም። ስለዚህ አሁን እኔ የምልህን አድርገህ ማህሌትን እቤትህ አስገብተህ መከራከር ከሆነ የምትፈልገው ትከራከር ብቻ። አንተ እደኛና እዳ ውስጥ እንዳትገባ መከራ ውስጥ እንዳትገባ ያለው አማራጭ ያስወጣሃትን ማህሌትን በቤቷ መመለስና ቤት ሆና እንድትከራከር ማድረግ ነው ይለዋል። እሱም በምን እርግጠኛ ነኝ የኔ የልጄ ህይወት አደጋ ላይ ቢወድቅስ ከዛሬ ከነገ እሷ ምክንያቱም የኔ ልጅ እንድትተከም ምሳሌ እንድትታከም ሕክምና እንድትወስድ ስለማትፈልግ ነው ይለዋል። እሱም እሱ እንዳለ ይሁንና እኔ ስለ ልጅህ ኃላፊነት እወስዳለሁ፣ ስላለኝ ንብረት እፈርምልሃለሁ፣ ቃል እገባልሃለሁ፣ ከጎንህ መቼም ላልለይህና ላልጠፋ ይሄው ቃሌን ሰጠሁህ እያለ ያበረተዋል። ያም አለ ይህ ማህሌት እቤት እንዳለውም ሞገስ እቤት ገባች። ወዶና ፈቅዶ ብሩክ በቤቱ ከመለሳት በኋላ እሷ ያለፈው ህይወቷ ትምህርት አልሆናትም። ቤት እንደገባች ውሃ አሞቂልኝ፣ ውሃ አልቢልኝ፣ ውሃ እንዳርጊልኝ፣ ለምን ውሃ ቀጠነ የሚልም ቃል ጭምር ሰራተኛይቷን ቤት ያለችዋን ሰራተኛ ከፍ ዝቅ እያደረገች እኔ ወጥቼ እንደምቀር ነበር አይደል የምታምነው? ወጥቼ አልቀርም፣ ወጥቼም አልቀረሁም። አንቺ እኮ ቢሳካልሽና ብትችይ አንቀሽ በገደልሽ ነበር እያለች ሰራተኛይቷ ላይ ትዝትባታለች። ሰራተኛዋም ሰው የሰው ልጅ አንቆ አይገልም፣ ደግሞ ሰው አውሬ ነው እንጂ የሚገለው ሰውን ሰው አይገልም። ብገልሽ እኮ አታመልጭኝም ነበር እያለች እሷም ተገቢዋን መልስ ትመልስላታለች። ብሩክም ዳዳ የምትባለው ከጎዳና ላይ ያነሳትን እንዲህ እያለ እየመከረ ወደ ቤት ያመጣታል። ጎዳና ላይ እንደለመድሽው መጮህ፣ አለ ሰዓት መውጣት፣ አለ ሰዓት መነሳትና አለ ሰዓት መተኛት የለም። ምክንያቱም ይሄ የግል ቤት ነው እያለ ለዚህማ እስር ቤት እኮ ነው የምትወስደኝ የሚመስለው፣ እስር ቤት አልፈልግም እያለችው የአሁኑስ ገና መቼ አይተሽ ገና ማህሌት የምትባል አለች ቤት ውስጥ፣ የኔስ የኔ ነው የማህሌትን ግን እሱ ይወቀው እያለ እሱም በፍርሃትና በስጋት ይነግራታል። እሷም አልበገሬነት ስላላት ከሆነ ይሆንላታል፣ ካልሆነ በቴስታ ይገባላታል። ምን ታካብዳለች እንደ እኔነቴን ዳዳነቴን አሳያታለኋ እያለች እየፎከረች ወደ ቤቱ ካመጣት በኋላ እሷ ከመጣች በኋላ ምንም ነገር አልታያትም። ቀጥታ ወደ ክሽና ገብታ የሚበላውን አቤት ቡላ መጣፈጡ እያለች የተረፈውን ምግብ ነበር ይታያት። የተረፈውን ምግብ ጥርግርግ ብስብስ አርጋ ከበላች በኋላ ነብስ ውጪ ነብስ ግቢ የሚያስብል ጉርሻ እየጎረሰች ጥርግርግ አርጋ ከበላች በኋላ ከዛ ከቦታው ዘወር ትላለች። ሌላው ደግሞ ሉላና ሞገስ እንደተገናኙ ሁላችንም አይተናል። ብዙውን comment አንብቤም አይቼም ነበረ። ሉላና ሞገስ በመገናኘታቸው እንደኔ ደስ ያለው ማን ነው፣ እንደኔ ደስ ያለው ማን ነው የሚል ነው። በዚህ አጋጣሚ እንኳንም ተገናኛችሁ ለማለት እወዳለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝት ይበል። ከሀገርም ውጭ ከሀገርም ውስጥ ያላችሁ አላህ ይጠብቃችሁ። የምትሰርቡኝ ደግሞ ማለት ነው የምትሰርቡኝ ሰዎች እኔ ወላሂ ምንም አልልም። አላህ ልቦና ይስጣችሁ። ምናልባችም የማቀርበው ነገር እኔን የማይመጥን ሊሆን ይችላል። ምናልባችም እኔ የማቀርበውና የማስተላልፈው ነገር መልካም ላይሆን ይችላል። ግን like ም አታድርጉኝ፣ subscribe ም አታድርጉኝ፣ ግን አትስደቡ። በቃ አትስደቡ። ገባችኋ? እኔ እናንተ የማይመቻችሁን ነገር ነው የለቀኩታ። ስትገቡ خلاص like ም አታርጉ፣ subscribe ም አርጋችሁ ከሆነ አንስታችሁ ውጡ። በቃ እኔ ስድብ አልችልም። ምክንያቱም እኔ የወደፊት አላማ በዚህ በዩቱብ መልካም ነገር አስተላልፍበት የምልበት አላማ በጣም ብዙ ሰንቄበታለሁ። ስለዚህ የወደፊቱን እንጂ የአሁኑን አላይም። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ወሰላሙ አለይኩም።